ለመማር ያላቸውን ፍላጎት ለማሳካት የ12ኛ ክፍል መልቀቂያ ፈተና እየወሰዱ መሆናቸውን በሀሮማያ ዩኒቨርሲቲ ከልጆቻቸው ጋር የሚፈተኑ ወላጆች ተናገሩ። ዩኒቨርሲቲው ከ18 ሺህ በላይ ተማሪዎች ፈተናውን በተገቢው መንገድ እየወሰዱ መሆኑን አስታውቋል። በጉዳዩ ላይ ተጨማሪ አለን።
በሀሮማያ ዩኒቨርሲቲ ለፈተናው ከቀረቡ ከ18 ሺ በላይ ተማሪዎች መካከል ከልጆቻቸው ጋር ፈተናውን እየወሰዱ ያሉ ወላጆች አሉ። ከተፈታኞች መካከል ኢዜአ ያነጋገራቸው ወላጆች ትምህርት መማር በራስ መተማመንን የሚያጎለብት ሆኖ እንዳገኙት ገልጸዋል። በዚህም ለበርካታ ዓመታት አቋርጠውት የነበረውን ትምህርት እንደ አዲስ በመጀመር የማጠናቀቂያ ፈተና እየወሰዱ እንደሚገኙ ተናግረዋል። ይህም የከፍተኛ ትምህርት ለመማር ያላቸውን ፍላጎት ለማሳካት ተነሳስተው መሆኑን ነው ያስረዱት። በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ የፈላና ቀበሌ ነዋሪ አቶ ጌታሁን ክብረት በ1979 ዓ.ም ባጋጠመኝ ችግር የስምንተኛ ክፍል ትምህርት በማቋረጥ በጥበቃ ስራ ስተዳደር ቆይቻለሁ ብለዋል። ኑሯቸውን ለማሻሻል በ50 ዓመታቸው ዳግም ወደ ትምህርት ዓለም በመመለስ አሁን የ12ተኛ ክፍል ፈተናን ከልጃቸው ጋር እየወሰዱ እንደሚገኙም ገልጸዋል። ባለቤታቸውንም በቀጣይ ለማስተማር ማቀዳቸውን ጠቅሰው መማር ኑሮን ከማሻሻሉ ባለፈ በራስ መተማመንን የሚያዳብር በመሆኑ እስከ ከፍተኛ ትምህርት ለመቀጠል መነሳሳታቸውን ተናግረዋል።
በ79 የተፈተንኩበት ስምንተኛ ክፍል እዛ አቋርጬ ሐኪም ቤት እየጠበኩ ነበረ። ደሞዝ አልሻሻል ስል ትምህርት ቤት ቀጠልኩኝ። ከዛ ቀጠልኩኝ። ከልጆቼ አራቱ ልጆች ጋር እየተማርኩ ነው። ጠዋት ጠዋት ተነስቼ እንደኔ እንዳትሆኑ ብዬ ልጆቹን እኔ እሮጣለሁ፣ እነሱም ይሮጣሉ። እዛ አሁን ሚስቴ አሁን ተረኛ እየጠበቀኝ ነው። እኔ ተፈትኜ እስክሄድ ሚስቴ ተረኛ እየጠበቀኝ ነው። መማር ጥቅሙ እኛ ቁጭ ብለን ዘበኛ ሆነን እዛ ትንሹም ይልከናል፣ ትልቁም ይልከናል። ደሞዝ ደግሞ 1300 ብር ነች። አምስት ልጆች ምንም ፍሬ አሰጥም።
ልጆቻቸውን በማስተማር በሀረማያ ዩኒቨርሲቲ በዲግሪ አስመርቀው ስራ ማስያዛቸውን በማስታወስ አስተያየታቸውን የሰጡት ደግሞ የደደር ከተማ ነዋሪው የ70 ዓመት ዕድሜ ያላቸው አቶ ከማሊሳ ናቸው። ልጆቼ እኛ እንደተማርነው አንተም መማር አለብህ ብለው አበረታተዋቸው ያቋረጡትን ትምህርት በ2011 ዓ.ም በመጀመር በአሁኑ ወቅትም ለ12ተኛ ክፍል መልቀቂያ ፈተና ለመውሰድ መብቃታቸውን ገልጸዋል። ልጃቸው ኢሳ ከማልን ፈተናውን እንደሚወስድ በመጠቆም መማር ጠቀሜታው የጎላ በመሆኑ በአካባቢያቸው ላሉ ሁሉ እያስተማሩ መሆኑን አመልክተዋል። አቶ ከማል ውጤት ቢመጣላቸው የከፍተኛ ትምህርታቸውን መከታተልም ፍላጎታቸው መሆኑን ተናግረዋል።
ልጆች ለማስተማር ነበር እዛ ደደር የወጣ ነው። እዛ ቤት ሰራው። ከዛ ልጆቼ ተማሩ ጨረሱ። ልጆቹ ሁለት ሴቶች ልጆች እዚሁ ነው የተመረቁት። አለማያ ዩኒቨርሲቲ በ accounting ተመርቀው ስራ ይዘዋል። አንዷ ሀረር ዳሽን ባንክ ትሰራለች፣ አንዷ ደግሞ ድሬዳዋ ኦሮሚያ ባንክ። እና አንተ አሁን መማር አለብህ መጨረስ አለብህ ብሎ ለነሱ ምሳሌ ለመሆን ገባሁ። አሁን አንዱ ልጄ social science፣ አሁን እኔ social science ነኝ፣ እሱ natural። እኛ ከዚህ ስንወጣ ይመጣል ማለት ነው። ኢብሳ ከማል ኢሳ ይባላል። እና አንደኛው የመጨረሻው ልጄ እንደገና ይመጣል። ማህዲ የሚሉት 12ኛ ክፍል አሁን እየተማረ ነው።
ከበደኖ ወረዳ የመጡት አቶ አብደላ ሙሜ በበኩላቸው በ1983 ዓ.ም ያቋረጡትን የስምንተኛ ክፍል ትምህርት ቀጥለው 12ተኛ ክፍል መድረሳቸውን ገልጸዋል። በሁለተኛ ደረጃ ትምህርት ቤት ቆይታቸው ትምህርታቸውን በአግባቡ ተከታትለው ዘንድሮ ከሁለት ልጆቻቸው ጋር የ12ተኛ ክፍል መልቀቂያን ብሔራዊ ፈተና እየወሰዱ እንደሚገኙ ተናግረዋል። ከትምህርትም ሂሳብንና እንግሊዝኛን አብልጠው እንደሚወዱ የጠቆሙት አቶ አብደላ መማር ጠቀሜታው የጎላ በመሆኑ ትንሽ ትልቁ ትምህርትን በአግባቡ መማርና ማጠናቀቅ ይገባል ሲሉ መልእክት አስተላልፈዋል።
1983 አቋረጥኩ፣ ከስምንት አቋረጥኩ። እንደገና ከብዙ ዓመታት በኋላ ያው በ2010 ጀመርኩ። ከስምንተኛ ክፍል ድጋሜ ጀመርኩ። ያው ዘንድሮ በ14 ጨረስኩ። ከሁለት ልጆቼ ጋር ነበር የምማረው። አንዱ social፣ አንዱ natural። አንዱ ጫላ ይባላል፣ አንዱ እዛ የቀረው ቀነኒሳ ይባላል። ስራዬን እየሰራራው ያ ልጆቼንም እንትን እንደ አንድ ተማሪ ሳላቋርጥ ድንገት ሰፈር ከእድል ስሞት ብቻ ነው የሚቀረው እንጂ አልቀርም። እንግሊዝኛና maths በጣም ደስ ይሉኛል።